ፈጣን መረጃና website ሙቪ። ለበለጠ መረጃ subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎች እንዲደርሱ ያድርጉ። ፈጣን መረጃና website ሙቪ። በቀጥታ ወደ መረጃው እናልፋለን። ይከታተሉ፣ አብረውን ይሁኑ።
ይህንን አሳዛኝ ዜናም የምንመለስበት ነው የሚለው። እንዲሁም ጋዜጠኛ ሄርሜላ አረጋዊ ያስተላለፈችው መልእክት አለ። መልእክቱ ምንድን ነው የምናየውም ነው የሚሆነው። ሌላው የትግራይ ኦርቶዶክስ ቤተ ክርስቲያን የራሷን ቋሚ ቤተ ክህነት ለማቋቋም መወሰኗ ታውቋል። ለምንና እንዴት ጉዳዮች ምንድን ነው ዝርዝር አለን። እንዲሁም የአማራ ህዝባዊ ኃይል ፋኖ ለአንድ ወር ያህል መሰረታዊ የውትድርና ስልጠና የወሰዱ አባላቱን አስመረቀ። ሙሉ መረጃ ደርሶናል፣ እናስደምጣችኋለን። በዚህ የመረጃ ሰዓታችን በርካታ መደመጥ ያለባቸውን መረጃዎች በትንታኔያችን በቅደም ተከተል የምናይ ነው የሚሆነው። ወደ መረጃዎቹ ከመሻገራችን በፊት ላስታውሳችሁ፣ ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም ሁላችሁም ሀገር ወዳድ ኢትዮጵያውያን ይህንን ቪዲዮ like በማድረግ መመልከት ጀምሮ አሁን መረጃዎቹን በቅደም ተከተል ወደ እናንተ የማደርስ ነው የሚሆነው። እስከ ቪዲዮ ፍጻሜም መልካም ቆይታ። በቅድሚያም በወለጋ ከ60,000 በላይ አማሮች ተከበው ሕይወታቸው አደጋ ላይ ነውና ድረሱላቸው የተባለ ነው። የወለጋ ተፈናቃዮች አጣዳፊ ተማጽኖ ከደብረ ብርሃን፣ ከወለጋና ከምዕራብ ሸዋ በማንነታቸው ብቻ ተመርጠው በመጨፍጨፋቸው ከ5300 በላይ አማሮች በደብረ ብርሃን ከተማ ቻይና ካምፕ ተብሎ በሚጠራ መጠለያ ውስጥ ተነባብረውና ታጭቀው ይገኛሉ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ የአደረጃጀት ጉዳዮች ኃላፊው አቶ ስንታየው ቸኮልና የገንዘብ አስተዳደር ኃላፊዋ ወይዘሪት ዘቢባ ኢብራሂም በደብረ ብርሃን ተገኝተው ተፈናቃዮችን ትላንት እሁድ ጥር 29 ቀን 2014 ዓ.ም ጠይቋል። ተፈናቃዮቹ በአንድ ድምፅ ባሰሙት ተማጽኖ በአሁኑ ሰዓት 60 ሺህ አማሮች ተከበው ሕይወታቸው አደጋ ላይ እንደሚገኝ እየደወሉ እየነገሩን ነውና የፌዴራል መንግስቱና ሌሎች አካላት በአስቸኳይ ይድረስላቸው፣ ከኛ በላይ የሚያሰጋው የእነሱ ጉዳይ ነውና ለነፍሳቸው እንድረስላቸው ሲሉ ተማጽነዋል። እስክንድር ነጋ ዓለም አቀፍ የሰብአዊነት ተቋማት ለተፈናቃዮች በተለይም በእገታ ላይ ላሉት እንዲደርሱላቸው ጥሪ አቅርቧል። አቶ ስንታየው ቸኮል በበኩላቸው ተፈናቃዮቹ እጁ አለበት ያሉት የኦሮሚያ ክልላዊ መስተዳድር በሕግ ሊጠየቅ እንደሚገባም ተናግረዋል። በተመሳሳይ ወይዘሪት ዘቢባ ከሰሞኑ በሞሮኮ ጉድጓድ ውስጥ ገብቶ 5 ቀን ከቆየ በኋላ በነፍስ አድን ሰራተኞች ወጥቶ ወደ ሆስፒታል ተወስዶ ሕይወቱን ለማትረፍ ቢሞከርም ሳይቻል ለቀረው ሕፃን ዓለም ከፍተኛ ትኩረት ሰጥቶ እንደነበር አስታውሰው በኦሮሚያ በአማራነታቸው ብቻ ተመርጠው በግፍ እየታረዱ ስላሉ ህጻናትና አዛውንቶችም ዓለም ሊጨነቅ እንደሚገባ አስታውሷል። ከባልደራስ አመራሮች ጋር ደብረ ብርሃን የተገኘው የጋዜጠኞች ልዑክ ቡድንም የተፈናቃዮችን የድረሱልን ተማጽኖ ተመልክቷል። ወደ 60 ሺህ የሚጠጉ አማራዎች በአሁኑ ጊዜ ተከበው እንደሚገኙ ተፈናቃዮች ተናግሯል። የአማራ መስተዳድራዊ መንግስትና የፌዴራል መንግስቱ ብሎም የሰው ልጆች ነፍስ የሚገደው የዓለም አቀፍ ተቋም በአስቸኳይ እንዲደርስላቸው እያነቡ ተማጽኗል። እኛ በሰላም እዚህ ገብተናል፣ ይርበናል፣ ይበርድናል፣ ያመናል እንጂ ቢያንስ አይናችን እያየ የሚያርደን የለም። በእዚሁ ያሉት ግን የሚታረዱበት ቀን በሰቀቀን እየጠበቁ ነው ብለዋል። በመጠለያ ካምፕ ውስጥ ወንድ ልጃቸውን ከተገላገሉ ገና 3 ቀን የሆናቸው እናት እንደ ተፈናቃዮች ገለጻ ሸኔ ከክልሉ ከመንግስት ጋር ተባብሮ የአካባቢውን ማህበረሰብ አጥቅቷቸዋል። ከመካከላቸው አንዳንዶች ከፊል ኦሮሞዎች ቢሆኑም የአማራ ዘር አለባቸው በሚል ተፈናቅለዋል። በቢላ የታረዱና ቤት ተቆልፎባቸው በእሳት የተቃጠሉም አሉ። ህጻናትና አረጋውያን ተገድለዋል። እስከ ዛሬ ድረስ እነ አቶ ኪዳኔ የመሰሉ በጎ ፈቃደኛ የደብረ ብርሃን ከተማ ነዋሪዎችና ባለሀብቶች እያገዟቸው መሆኑን የገለጹ ተፈናቃዮች አሁንም የዕለት ደራሽ ምግብ፣ አልባሳትና መጠለያ በአስቸኳይ እንደሚፈልጉ ተመልክቷል። ተፈናቃዮች ከአዲስ አበባ ተባብረው ደብረ ብርሃን መግባታቸውን ተናግሯል። የትግራይ ኦርቶዶክስ ቤተ ክርስቲያን የራሷን ቋሚ ቤተ ክህነት ለማቋቋም ወስናለች። በትግራይ ክልል የሚንቀሳቀሰው ሀገረ ስብከት ሊቃነ ጳጳስ ተሰባስበው በወሰኑት መሰረት ትግራይ የራሷ ሲኖዶስ እንዲኖራት ውሳኔ ተላልፏል። በተያያዘ ዜና የትግራይ የውጭ ጉዳይ ጽሕፈት ቤት በክልሉ የዜግነት አገልግሎት መስጠት እንዲጀመር ለብሔሩ ተወላጅ ምሁራን የውሳኔ ሀሳብ አቅርቧል። ይሄ የዜግነት አገልግሎት በምሁራን ከተገመገመ በኋላ በቀጥታ ወደ ተግባር ይገባልም ተብሏል።
የህወሓት ታጣቂዎች የኢትዮ ጅቡቲ ዋና መስመር የሆነችውን ሰርዶን ለመቆጣጠር ከጫፍ መድረሳቸውን ተከትሎ አሽከርካሪዎች የጉዞ እክል እንደገጠማቸው ተናገሩ። ሰርዶ ማለት ዋነኛ የኢትዮ ጅቡቲ መተላለፊያ ቁልፍ ቦታ ነች። ህወሓት ይችን ቁልፍ ቦታ ለመቆጣጠር ከትናንት ጀምሮ በሜካናይዝድ የታገዘ ጦርነት ከፍቷል። በርካታ የአፋር ክልል ዞኖችን፣ ከተሞችና ወረዳዎችን እየተቆጣጠረም ነው። ሄርሜላ አረጋዊ በጥቂት ጊዜ ውስጥ የአፍሪካ ቅጽል ስም ኢትዮጵያ እንደሚሆን አይጠራጠርም። ፈተና ወደ ሌላኛው የእድገት ምዕራፍ የሚያሸጋግረን ድልድይ እንጂ መሰረታችንን የሚነቀንቅ መሳሪያ አለመሆኑን ለዓለም አስመስክረናል ብላለች ጋዜጠኛ ሄርሜላ አረጋዊ። አድማጮች፣ የሰዓቱ መረጃ በዚህ አበቃው። ከሰዓታት በኋላ ከሌሎች መረጃዎች ጋር መልካም ቆይታ።
አመሰግናለሁ ሼቴ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። በአፍሪካ ህብረት ታሪክ ታይቶ በማይታወቅ መልኩ በመፈንቅለ መንግስት ምክንያት ከህብረቱ የታገዱ ሀገራትን የህብረቱ የመሪዎች ጉባኤ አጥብቆ ማውገዙን አንድ የህብረቱ ባለስልጣን ተናገሩ። የአፍሪካ ህብረት እስራኤልን ከታዛቢነት ለማገድ በቀረበው ሀሳብ ላይ የሚደረገው ክርክር በአባል ሀገራት መካከል መከፋፈል እንዳይፈጥር በማስጋቱ መቋረጡን የዲፕሎማት ምንጮች አስታወቁም። መነሻውን ከሱዳን ያደረገ ከፍተኛ አቧራ ኢትዮጵያን ጨምሮ የምዕራብና መካከለኛው አፍሪካ ሀገሮች መሸፈኑን የኢትዮጵያ ብሔራዊ የሜትሮሎጂ ኤጀንሲ አስታወቀም። ሩሲያ ዩክሬንን ልትወር ትችላለች የሚለው ስጋት አይሎ በቀጠለበት በዚህ ጊዜ 3000 ተጨማሪ ወታደሮቿን በጀርመንና ሌሎች የምስራቅ አውሮፓ ሀገራት ያሰፈረችው ዩናይትድ ስቴትስ ከሩሲያ ጋር ጦርነት ውስጥ የመግባት ፍላጎት እንደሌላት ዛሬ አስታወቀች። ዜናውን በዝርዝር። በአፍሪካ ህብረት ታሪክ ታይቶ በማይታወቅ መልኩ በመፈንቅለ መንግስት ምክንያት ከህብረቱ የታገዱ ሀገራትን የህብረቱ የመሪዎች ጉባኤ አጥብቆ ማውገዙን አንድ የህብረቱ ባለስልጣን ተናገሩ። ከጎርጎርሳውያኑ 2021 አጋማሽ ወዲህ አራት የህብረቱ አባል ሀገራት በኢ ህገ መንግስታዊ መንገድ መፈንቅለ መንግስት ማድረጋቸውን ተከትሎ ከህብረቱ ታግደዋል። የህብረቱ የመሪዎች ጉባኤ መጠናቀቁን ተከትሎ የአፍሪካ ህብረት የሰላምና የጸጥታው ምክር ቤት ኃላፊ ባንኮሌ ኤዲዮኤ ስለታገዱት ሀገራት በሰጡት ጋዜጣዊ መግለጫ በጉባኤ ውስጥ ያለ ሁሉም የአፍሪካ መሪዎች በማያሻማ መልኩ ያወግዛሉ ብለዋል። በቅርቡ በቡርኪና ፋሶ የተደረገውን መፈንቅለ መንግስት ጨምሮ በአንድ ዓመት ውስጥ በማሊ፣ ጊኒና ሱዳን የተደረጉ መፈንቅለ መንግስቶች አህጉሪቱ አይታው የማታውቀው ነው ሲሉ ባንኮሌ ኦዲዮኤ ተናግረዋል። በሌላ በኩል ግን ባለፈው የጎርጎርሳውያኑ 2021 የቻዱ ፕሬዚዳንት ኢድሪስ ዴቢ በጦር ሜዳ መገደላቸውን ተከትሎ የቻድ ወታደራዊ ምክር ቤት ስልጣኑን ቢቆጣጠርም የአፍሪካ ህብረት ቻድን እንደ ሌሎች የመፈንቅለ መንግስት ፈጻሚ ሀገራት ባለማገዱ ብርቱ ትችት ቀርቦበታል። የአፍሪካ ህብረት እስራኤልን ከታዛቢነት ለማገድ ባቀረበው ሀሳብ ላይ የሚደረገው ክርክር በአባል ሀገራት መካከል መከፋፈል እንዳይፈጥር በማስጋቱ መቋረጡን የዲፕሎማት ምንጮች አስታወቁም። የፍልስጤሙ ጠቅላይ ሚኒስትር መሐመድ ሽታዬ በአፍሪካ ህብረት የመሪዎች ጉባኤ ላይ ትናንት ቅዳሜ ባደረጉት ንግግር ህብረቱ ለእስራኤል የሰጠውን የታዛቢነት ሚና እንዲያነሳ ጠይቀዋል። ነገር ግን አንድ የህብረቱ ዲፕሎማት በእስራኤል ጉዳይ ላይ የተነሳው ጥያቄ ለጊዜው ተቋርጦ በምትኩ ጉዳዩን የሚያጠና ኮሚቴ ይቋቋማል ሲሉ ለፈረንሳይ የዜና አገልግሎት ተናግረዋል። የህብረቱ ኮሚሽን ፕሬዚዳንት ሙሳ ፋኪ መሐመድ እስራኤል በአፍሪካ ህብረት የታዛቢነት ሚና ይኖራት ዘንድ መቀበላቸው በአባል ሀገራት መካከል ባልተለመደ መልኩ አለመግባባት ማስከተሉን ዘገባው አመልክቷል። ጉባኤው የፋኪን ውሳኔ ለመደገፍ አሊያም ውድቅ ለማድረግ ድምፅ ሊሰጥበት እንደሚችል ተጠብቆ የነበረ ቢሆንም ክስተቱ በህብረቱ ታሪክ ያልታየ መከፋፈል ሊፈጥር ይችላል በሚል አስግቷል። ህብረቱ እስራኤልን በታዛቢነት መቀበሉን ተከትሎ በህብረቱ ተጽዕኖ ፈጣሪ የሆኑት እንደ ደቡብ አፍሪካና አልጄሪያን ጨምሮ እስራኤል በፍልስጤማውያን ላይ ከምታደርሰው ግፍ አንጻር ተቃውሟቸውን አሰምተዋል። ይህ ዶይቼ ቬለ ነው። መነሻውን ከሱዳን ያደረገ ከፍተኛ አቧራ ኢትዮጵያን ጨምሮ የምዕራብና መካከለኛው አፍሪካ ሀገሮች መሸፈኑን የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ አስታወቀም። በኤጀንሲው የባህር ዳር ቅርንጫፍ የትንተናና ትንበያ አስተባባሪ አቶ ጥጋቡ ሙጬ ዛሬ ለዶይቼ ቬለ እንደተናገሩት አቧራው ካለፈው አርብ ጀምሮ ከሱዳን በመነሳት ኢትዮጵያን ጨምሮ በርካታ ሀገሮችን ሸፍኗል፣ አንዳንድ የበረራ መስመሮችንም አስተጓጉሏል ብለዋል።
ከአረብ ነው የጀመረው። ምዕራብ አፍሪካውያንና የ Central አፍሪካን በጣም እያስቸገረ ያለ አቧራ ነው። ውፍረቱና የአቧራው መጠን በጣም ከፍተኛ ነው። Area coverage ኡ የእኛን አሁን የሚያካለው ቤኒሻንጉልና ጋምቤላን ጨምሮ Northern ኢትዮጵያ የሚባለውን area ነው የሚያጠቃልል። ትግራይን ሁሉ ይሸፍናል።
ክስተቱ በጤና ላይ ችግር ሊያመጣ ስለሚችል ህብረተሰቡ ጥንቃቄ እንዲያደርግ ያመለከቱት አስተባባሪው ከ72 ሰዓታት በላይ ሊቆይ እንደሚችልና እንደገና የመከሰት እድል እንደሚኖረውም አመልክተዋል። የኢትዮጵያ አየር መንገድን ጠቅሶ የኢትዮጵያ ዜና አገልግሎት እንደዘገበው ደግሞ በተፈጠረው ክስተት ምክንያት በጎንደርና በባህር ዳር ከተሞች የበረራ መስተጓጎል አጋጥሟል። ሩሲያ ዩክሬንን ልትወር ትችላለች የሚለው ስጋት አይሎ በቀጠለበት በዚህ ጊዜ 3000 ተጨማሪ ወታደሮቿን በጀርመንና ሌሎች የምስራቅ አውሮፓ ሀገራት ያሰፈረችው ዩናይትድ ስቴትስ ከሩሲያ ጋር ጦርነት ውስጥ የመግባት ፍላጎት እንደሌላት ዛሬ አስታወቀች። ከሩሲያ ለሚሰነዘርባት ወረራ ስጋት ውስጥ ያለችው ዩክሬን በበኩሏ በሩሲያ ላይ ከሩሲያ ጋር ያለው ውጥረት በዲፕሎማሲያዊ መንገድ የመፈታት እድሉ የበለጠ እንደሆነ አስታውቃለች። አሜሪካ ወታደሮቿን የምትልከው ከሩሲያ ጋር ጦርነት ለመጀመር እንዳልሆነ ፕሬዚዳንት ጆ ባይደን ባለፉት ወራት በግልጽ ማሳወቃቸውን የሀገሪቱ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ዛሬ ተናግረዋል። ነገር ግን ዩናይትድ ስቴትስ